ዶሮን ሲያታልሏት በመጫኛ ጠልፈው ጣሏት አሉ። አይ እናቶቻችን እኮ ይተርቱ ይተርቱ። በአሁኑ ዘመን ደግሞ እንደ ተረት የድሮ እናቶቻችን ያስቀመጡልን ተረት እንዳሁኑ ዘመን የሚሰራበት ነገር የለም። እሺ፣ ሴትዮዋ ባሌን ጎዳው ብላ ምን ያደረገች አሉ። Comment ኡን ለእናንተ ትቼዋለሁ። ይህ እንኳን ከባድ መልስ ነው። ለማንኛውም አቤል ቆዳ ቀይሮ መጥቷል። አዲስ አጀንዳ ልስጣችሁ፣ በዚህ አጀንዳ የተስማማላችሁ ወይ ብሎናል። እንግዲህ እኔ በግሌ መቼም ነው የማልስማማው። አንዴ የወጋክን፣ አንዴ የመታክን ድንጋይ መልሶ እስኪመታ ካጠብቀው። ዛሬ ተረት አበዛውባችኋ። ለምን መሰላችሁ? አቤልን መቼም በሩታ ሕይወት ላይ ምን እንዳላደረገ ምን እንዳልሆነ የማያቅ ማንም የለም። ዛሬ ደግሞ እንዴት ትላላችሁ? ምን ታስባላችሁ? ሩታንና አብርሽን ኤፋን ይቅርታ ብዬ በቃ ወደ እነሱ ልጠጋ፣ ሄርሚ አታዋጭኝም፣ እችኛዋ ደግሞ አትስማ፣ በቃ አንቺ ከኔ ጋር እንደውም አትሄጂም፣ አታስፈልጊኝም፣ መጀመሪያም ተሳስቼ ነው፣ እውነትም ሄርሚ ናት ማለት ነው በእኔም ላይ በአብርሽም ላይ ያስደረገችብን፣ እኛንን ትክክል ያልነውን ነው እንጂ እነሱ ትክክል ናቸው አለንና አቀበለን። እሺ እባክህ፣ እንደው የፈረደባቸው የአረብ ሀገር ጅሎች አሉ ይጃጃሉልኛል ብለህ ካሰብክ በግሌ መቼም ነው ማልጃጃልልህ፣ እሸጥሃለሁኝ በቁም ካስማማ ካለሁኝ እንኳን አለም አንተ ልታጃጅለኝ ማለት ወዲያው ነው ሳልጨርሰው ቲክቶክ ላይ ዶሮን ሲያታልሏ በመጫኛ ጠልፈው ጣሏት ብዬ ፖሰትኩልህ ማለት ነው። ሸውደን አትሞክር። ምናልባት አዳዲስ ሰዎች ሊሸወዱላችሁ ይችሉ ይሆናል። እንደው በዛም በዚህም ብላ አጠዳድፈ ምናምን ርዕስ ቀይረ፣ ርዕስ ሀሳብ አስቀይረ ምናምን ሩታን ይቅርታ ትላለህ። ከዛን ሰዎችም viral ያወጡሃል። ከዛን ደግሞ bravo ጀግና ይሉክና በዛኛው በኩል ደግሞ ያሉት ገንዘብ ይሰጡሃል፣ ያሰባስቡና እንዲህ ነው አሁን እንደዚህ አድርግና እንደዚሁን እንዲህ ስራና እንዲሁን እያሉ ጥሩ ምክር የመከሩክ ይመስል ትቀበላቸዋለህ። ይኸውልህ ሃይማኖት ካለክ ስለ ሃይማኖትክ ብለክ፣ እህቶች ካሉክ ስለ እህቶችክ ብለክ ፈራ እግዚአብሔር የሚባል ይኑርክና ትክክለኛ ስራ ስራ። ሩታም መቼም እርግጠኛ ነኝ ከዚህ በኋላ ጅል ሆና አንተ ባልካት ተስማምታ ይቅርታህን ተቀብላ በሯን ክፍት አርጋ እረ ግባለኝ አቤልዬ የኔ ወንድም ና ግባለኝ አትልህም። የወጋ ቢረሳ የተወጋ ስለማይረሳ ማለት ነው። ስለ ወጋክ ትረሳዋለህ። የተወጋ ግን በውስጡ ቁስል ተሸክሞ ነው የሚሄደው፣ ወደድክም ጠላህም ማለት ነው። ስለዚህ ቆዳህን አትቀይር፣ አትገለባበጥ እንደ ሴት አለቀ። አንዴ ኬር ትላንትና እንደው ሌላ ጊዜውን ማለት ነው። ትላንትና የተናገርካትን ንግግር እንረሳ ይመስላል። እንደው እኛ እንኳን ተከታታዮች ብንረሳ ሩታ ቦታው ላይ ያለችው እንዴት ትረሳለች? እባክህ ምን ብለካት እንደሄድክ። እነዚህ ዝም ብለው ናቸው፣ ነገ ያለቅሳሉ። አንቺ በእውነተኛ መንገድ እሺ፣ እንደው ውለክ ሳታድር ምን አለበት ትንሽ ሳምንት እንኳን ሀሳብ ቢኖርክ ማለት ነው። ሀሳብ ሳምንት ይዘክ መጥተህ በቃ ይሄ ነገር በቃ ከአቅማችን በላይ ስለሆነ በቃ ኤፋና ሩታ ትክክል ናቸው። አብርሽም አሁን ያለበት ተመችቶት ነው ያለው። ስለዚህ እኛ ምንም ማድረግ አንችልም ብለክ እንደው ሳምንት እሺ ይቅር ነው 3 ቀን 4 ቀን jump ብትለው ምን አለበት? አቤት ምን አለ እንደተማረ ብታስቡ። እኔ የምለው ከቡታጅራ የምትወጡ ሰዎች ግን እስከ ስንት ነው የተማራችሁት? እስኪ ልጠይቃችሁ። ካልተማራችሁ አልተማርንም በሉ። ተምረናል እያላችሁ ያልተማረ act አታስተላልፉብን። የተማረ ሰው እንዲህ ያለ የሚያስበው የተማረ ሰው በአቋራጭ በፈለግኩት ነገር ይሁን ሰው ገድዬ፣ ሰው አፍኜ፣ ሰው አስፈራርቼ፣ ሰው በገንዘብ ገዝቼ ልለወጥ ይለፍልኝ አይልም። የተማረ እንደተማረ ነው የሚያገናዝበው። ያልተማረ መሀይም እንኳን በዚህን ሰዓት እኮ እንዲህ አይነት አሳስብ አያስብም። አቤል ንቃ እንጂ ከእንቅልፍህ ንቃ እንዴ! በጎናችሁ እንዴ እናንተ በግ የሆናችሁ እንደሆነ የሚከተላችሁ ትውልድ በግ ሆነ። ለነገሩ እውነትን ነው። ሳታስበው እድሜ ለሩታ በል፣ እድሜ ለሩታ በል። ሳታስበው 100,000 ገባክ፣ ሳታስበው ተከፈተልህ፣ ከሩታ ቤት ተቀመጥክ፣ ወፈርክ፣ ቦርጭ አወጣ፣ ቂጥ አወጣ፣ ሴት ማማረጥ ፈለክ፣ ከተማ መጣ። ያቺን መሰለች ልዕልት ቆንጆ ልጃገረድ ብዙዎች የሚወዷት በጸባዩዋ፣ በስነ ምግባሯ፣ በሁሉ ነገሯ የምትወደድ የሆነች ልጅ ሸጥካት፣ ቃልን አጠፍክባት። ከእሷ ጋር ምንም የለንም አልክ። ለወንድሟ ከዚህ በፊት የተናገርከው መቼም አንረሳውም። እኔ አንተ ብትለየንም እኔና እሷ መቼም አንለያይም ብለከው ነበረ። ተለያይታችሁ ግን ይኸውልህ አየህ ይጋ እንደደረሳችሁ ለሰው ጉድጓድ ስትቆፍር ለራስ የራስህን ጉድጓድ አሳጠርከው፣ የራስህን መሞቻ አቀረብከው። የሩታን ህይወት አመሰቃቀላለሁ ብለህ ለራስህ ህይወት ተመሰቃቀለ ማለት ነው። ስለዚህ አትሸወዱ። እናንተ ከተሸወዳችሁ I don't know። በግሌ መቼም የምሸወድ ሴት አይደለሁም። በእንዳንተ አይነት ቅራቅንቦ ወሬ ባገኘከው ምናምን ነገር ሌላ ርዕስ ሰው ይዞ ይመጣል። እንደው ትንሽ እንኳን እንደው shame አይሆንባችሁም? ሴቶቹን እያመጣችሁ ለገበያ ማዕከል እያቀረባችኋቸው፣ ለንግድ ፊታቸውን ማንነታቸውን እያዋረዳችኋቸው፣ ይችኛዋንም በግልህ አዋረድ ካዛሬ ነገ መቼም እነሱ ልማዳቸውን ይመስለኛል። የእነሱ ቤት መዋረድ ብርቃቸውም አይደለም። ከልጅነት ጀምሮ እስከ እውቀት እየተዋረዱ እየተዘለፉ በቃ የተሰደቡ ይመስለኛል እድገታቸው በአጠቃላይ ማለት ነው። ለዚህ ነው ይሄን የመሰለ ውበት እያላቸው ወንድ ላይ ልጥፍ እያሉ እየመጡ እየተዋረዱ እየተሰደቡ የሚሄዱት። እነሱ ላይ መስላቸው ይችላል። ስድብን የሆነ ነገር adapt አድርጓቸዋል ከሰውነታቸው ጋር። ሰው የፈለገ ነገር ቢያደርግ adapt እንዴት ይሆናል? ስድቡን ማለት ነው። እንዴ ሴት አለሽ እንዴ? ክብር አይኖርሽም እንዴ አንቺ? መቼ ነው ክብርሽን የምታገኙ? መቼ ነው ለራስሽ ለክብርሽ የምትጨነቂው? ያም መጥቶ ነይ ሲልሽ መምጣት፣ ያም መጥቶ ሂጂ ሲልሽ መሄድ። ለምን? አንቺ ጭንቅላት የተሰጠሽ በራስሽ ቆመሽ ልትሄጂ መስሎን፣ በራስሽ እውቀት ኖሮሽ፣ በራስሽ confidence ኖሮሽ እንድትማሪ እንድትሄጂ ማንኛውም ህይወት ጋር እንድትቆሚ እንጂ የራስሽን ህይወት አይተሽ የሰው ህይወት ጋር እየሄድሽ እየገባሽ እየወጣሽ ሂጂ ነይ አርጊ አውልቂ ተብለሽ አይደለም። ካልተማራችሁት ሂዱ ግቡና ተመልሳችሁ ተማሩ። ቡታጅራ ግቡና ተማሩ። ትምህርት ቤት ክፍት ነው። ከ KG ም ከፈለጋችሁ KG ም ገብታችሁ ABCD ያላችሁ ትማራላችሁ። ምክንያቱም በአሁኑ ሰዓት ላይ የ KG ተማሪ እኮ እናቴ ነቅሏል በእውቀት ማለት ነው። እንዳንተ አይደለም። ስላወራህ፣ ካሜራ ስለያዝክ፣ ካሜራ ፊት ስለቆምክ፣ ስለቀየርክ wow ወይም ምሁር አትባልም። ይዞ መገኘት ነው ምሁርን የሚያደርገው፣ እሱንም በትክክለኛው በቀጥታው መስመር ማለት ነው። እህቶችን ግን እያስተማርክ ነው። አባትህን ግን እየደጎምክ ነው። በእንደዚህ የተዘብረቀረቀ life ውስጥ የተገኘ ገንዘብን እየላክላቸው እያበላህ እያጠጣቸው ነው። የሰው ህይወትን በጥብጠክ አስበጥብጠክ ላይጠቅመኝ ምን አለኝ አለቻሉ ላይጠቅማችሁ የአብርሽ ህይወት ገብተህ እንዳንተ የአብርሽን ህይወት የበጠበጠ፣ እንዳንተ የአብርሽን ህይወት ያመሰቃቀለ፣ እንዳንተ የአብርሽን life ኡን ዝብርቅርቁን ያወጣው የለም። ጭንቅላት ውስጥ አንተ አንድ ላይ የተፈጠርክ ያህል መስሎ እስከሚሰማክ ድረስ ነበረ አብርሽን ብዙ ነገር ስታደርገው የነበረ። ከውስጥ ሌላ ትሰራ ትሰራ ነበረ። ከፊት ለፊት ጋር ግን ከሩታ ጋር ሆነ ጀግና ጀግና ያጫውተ ነበረ። እሺ፣ አንዳንዴ የምታደርጉትንና የምትሆኑንም መለየት ግድ አለባችሁ። ቤተሰብ ያይናል፣ ቤተሰብ ይሰማናል። እስከ መቼ ድረስ እናንተ በራሳችሁ እንደዚህ ሰውን ሀታኮራችሁ ትቀየራላችሁ፣ ትሰራላችሁ? በራሳችሁ በራሳችሁ አለቀ እንጂ ውበትም ይረግፋል እኮ ሁሉ ነገር፣ ገንዘብም ያልቃል። በራስ የምትንቀሳቀስበትን ነገር የመሰለ ነገር ምንም ነገር የለም እንጂ ሰው ውሎ ሳያድር ቆዳ ቀይሮ ይመጣል። ውሎ ሳያድር እንካችሁ አዲስ አጀንዳ ደግሞ ላቀብላችሁ ተባሉ፣ በዚህ ተምታቱ፣ በዚህ አይነት ነገር ብለክ ትመጣለህ። ማንን ፏ ያደረግክ በእናትህ እንዲህ አይበቃህም እንዴ? ቢያንስ 100 ምናምን እኮ ከገባ ቢያንስ እስኪ እረፍት አድርግ፣ ግድ የለህም እረፍት አድርግ። አብርሽ ታሟል ብለን ስንል ጭራሽ አንተም መጣክ። ሄርሚ እንዴት ናት? ደህና ነች አለ። ትላንትና ምን ብለህ ነበረ? ቤቷ ስታስገባትና ደገፍ እቅፍ አድርገህ ይዛ ስትገባ አንተ ቀለበቱን አድርግላት ብለውክ ነበረ። ለዛ ነው መሰለኝ shame ይዞክ። አሁን በእንደዚህ በተዋረደ ስራችሁ ከተማችሁ ገብታችሁ ከዛ ከቡታጅራችሁ ገብታችሁ በ confidence ወጥታችሁ ትገቡ ይሆን? ከገዛ ጓደኞቻችሁ ጋር እርስ በርስ በማይመለከታችሁ ህይወት ገብታችሁ እርስ በርስ ተባላችሁ። ስንት ደረጃ ተደራረሳችሁ? ስንት ደረጃ ተደራረሳችሁ? እነንትና ደግሞ ያው እያሳበዷችሁ ነው፣ እየጨፈሩ ነው። ቀጥ ብሎ ከአንድ ሰው ጋር ወገቡን ውጥር አድርጎ እህት እንዳለው እናት እንዳለው ነገ ሚስት እንደሚኖረው ሆነክ ወጥረህ ከሩታ ጎን ብትቆም ኖሮ ዛሬ የት በደረስክ ነበር። ጥቅማ ጥቅም ሸወደክና ቀየራልክ። አንተም ብሩክም ብሩኬ ወደ ብዛው ጠፋ። እውነትም ዩቲዩቡን ሸጦ መጣና ተሰረቀብኝ ተዘጋብኝ ብሎ ይላል። ሲጠርራችሁ ትመጣላችሁ።
ኪሳችሁ ሞላ ሲል ላጥ ትላላችሁ። አንዳንድ ሰዎች ዝም ብላችሁ መንገድ አገኘልን ብላችሁ እሱ አሁን ሩታንና ኤፋን ይቅርታ ጠይቃለሁ ብሎ ስላለ አጨብጭባችሁ እልል የምትሉ ሰዎች አላችሁ። አመጣጣቸውን ነው ማመዛዘን ያለባችሁ። እሰየው ይቅርታ ማንም የሚጠላ የለም፣ በትክክለኛው በሀቁ ሲሆን እግዚአብሔርም ይቅር በላቸውና የሚያደርጉትን አያውቁምና ይቅር በሏቸው የተባለልን ሰዎች ነን። ይቅርታ ማድረግ ጥሩ ነው፣ ግን በይቅርታ ውስጥ የሚመጣ ብዙ መዘዝ አለ። ዝም ብሎ እሱ ይቅርታ ብሎ ስላለ ብቻ አብርሽንና ሩታን አንድ ላይ እንዲሆኑ ኤፋንና ሩታን ሄዶ ይቅርታ ብሎ ስላለ መንገድ አትክፈቱለት። አለቀ። ከዚህ በፊት እኮ እቺው ማርቲ በራሷ ታስታውሱ እንደሆነ ሄርሚ በጸጸት እየተጎዳች ነው። ስለዚህ ሄርሚ ሰላም የምታገኘው እረፍት እያጣች ነው። እረፍት የምታገኘው እንቅልፍ እያጣች ነው። እንቅልፍ የምታገኘው ሩታንና ኤፋን ይቅርታ ስትል ነው። ኤፋንን ብቻ ለም ሩታን ሄዳ ይቅርታ ስትጠይቅ ነው። አንተም ሩታን ሄዳችሁ ይቅርታ በሏት ብላ ያለች ይቅርታ ሳትሉ እዚህ ደርሳችኋል። ምን በይቅርታ ውስጥ ምን የምታገኙ ነገር ያለ መሰላችሁ? የእውነት የልብ ከልብ ቢሆን ይቅርታችሁ፣ ከልብ ተጸጽታችሁ ቢሆን ይቅርታችሁ እሰየው። ማንም ይቅርታን የሚጠላ ሰው የለም። ግን ተንኮል ነው። በቃ በውስጡ ብዙ መርዞችን ይዞ ነው የሚመጣው። ይሄ ይቅርታ ሲመጣ ማለት ነው የሚያለያይ ትናንትና ካሳለፈችው በላይ እሾክ ነው ይዞባት የሚመጣው ማለት ነው። በርቀት እዛው ጥግን ጠብቅ፣ ይቅርታን ተቀብያለሁ፣ ባለህበት አጠገቤ እንዳትደርስ አጠገብ አልደርስም፣ ስሜን እንዳጠራ ስምን አልጠራም፣ አለቀ። ሁሌ ሞኝነት፣ ሩታ ሞኝ ናት፣ ሩታ የዋህ ናት፣ ሩታ እንዲህ ናት ይላል። በአንገትሽ ገመድ አታስገቢ የኔ እናት፣ በአንገትሽ ገመድ አታስገቢ። ብዙ ጊዜ እኮ ተጠይቋል፣ ብዙ ጊዜ እኮ ተብሏል። አንዴ የይቅርታ አፍ ቤቱ ድረስ እኮ መጥቶ አፉን ሲከፍትብሽ ምንም እንትን ያልሽው ነገር የለም። ዛሬም ነገም መጥቶ ሁሌ እንደፈለገ መጥቶ ቤትሽ አፉን እየከፈተ እንትን እያልሽ ራስሽን አታስንቂ። ያለቅ ዛሬ ከወንድምሽ ጋር መተሻል፣ ደስ ብሎናል። ወንድምሽ ድንገት surprise አድርጎሻል፣ ደስ ይላል። አለቀ። ታላቅ ወንድም አባትም ነው ወንድምም ነው፣ ጋሻ መከታ ሁሉ ነገር ነው። በቃ ይማረኝ፣ አሜን። ይማርሽ በሉኝ። እውነትም ያናግረኝ፣ አሜን። እውነት ያናግረኝ። አሁን የድሮ ማቃቅ ነው የምናገረው። ምን አገባኝ እኔ። ማንም አያጎርሰኝ፣ ማንም አያጠጣኝ። እንዴ ላቤ ነው ጎንበስ ቀና ብዬ እንድሰራና እንድለወጥ የሚያደርገኝ፣ ሰው እንድሆን እንድጎርስ የሚያደርገኝ እንጂ እኔ ሀሰት ተናግሬ ለትውልድ የሀሰት መልእክት ባስተላልፍ ምን አገባኝ እኔ እንዴ። እና እውነት እውነት እንነጋገር። ከዚህ ነው ነጭ ነጯን እያልኩ የምመጣው ማለት ነው። እና አትሸወድ እሺ። እነንትና እየጨፈሩ እያበዱ ነው ዛሬ። በቃ ቀለበቱን አውልቂ ተባለች። አውልቂ። በገዛ እጅ መሸማቀቅ፣ በገዛ እጅ አንገት መድፋት፣ በገዛ እጅ ከሰው መደበቅ መራቅ። አሁን ደግሞ ኤርፖርት ልትሄድ ነው ብላችሁ ደግሞ ትይዟታላችሁ። በቀደም ልትሄድ ነው ብላችሁ ሻንጧን ይዛችሁ አልነበር? ስታስመስሉ ማስመሰል ሁሌ አይደብርም? ሁሌ አይሰለችም? አቤት ከእህቷ ጋርና ከወንድሟ ጋር ነበር በቀደም ለታ ልትሄድ ነው ፓስፖርቷንና ሻንጣዋን አገኘን ብላ ጥላ ወጣች። ሄርሜ ልትሳፈር ብላ ፓስፖርቷንና ሻንጣዋን ጥላ ወጣች። ከዛን እናንተ ደግሞ ደረሳችሁባት። እንዴ የሰው የውሸት ድራማ። እኔ ቤተሰቦቻችሁ በውሸት ነው እንዴ ትምህርት ያስተማሯችሁ? በውሸት ነው እንዴ ያሳደጓችሁ? ሰው እኮ ብዙ አይነት የሚሰራው ስራ አለ። ዋሽቶ ሰው ያስታርቃል እንጂ ዋሽቶ ሰው አያሳምንም። በውሸት ዋሽቶ ሰው የሚያሳርቀው እኮ አሳምኖት አይደለም፣ ከዛ ሰው ጋር መታረቅ ስለሚፈልግ ብቻ፣ ሰላም ስለሚፈልግ እንጂ እውነቱን እኮ ባለቤቱም ያውቀዋል። እና ዋሽታችሁ ለምንትን ለማለት አትሞክሩ። ሩታ በጣም ደስ የሚል ነገር ነው። ዛሬ ወንድምሽ የእናንተን ምክር ሰምቼ የእናንተን ተግሳጽ ተቀብዬ ወደ ራሱ ወደ ቤቴ ወደ ትዳሬ ተመልሷል ብለሻል። አዎ ታላቅ ወንድም ምክር መስማት በጨዋ ይውላችሁ። አይ ጨዋ ሆኖ ርቀቱን ጠብቆ ለምን እንዲህ ታደርጊያለሽ እንዲያርጊ ሳይል እሷ የፈቀደችውን የፈለገችውን ታርግ ብሎ ለቀቃት። በውስጥ ግን እያወራት እየደወለ እንዴት ነሽ፣ እንዴት ነሽ እህቴ፣ አይዞሽ ከጎንሽ ነኝ እያለ እንደነዚህ እናቴ ውጪ፣ ፍረጪ፣ ተቀረጪ፣ ተቆረጪ፣ ተገልበጪ፣ አያገባሽም ውጪ። በስመ አብ እንደ ዴቭ እና እንደ ቡዚ አይነት ታላቅ ወንድምና ታላቅ እህት እኮ አይወረድ አይኖራችሁ እንዴ። እኔ ለእህቶቼ መከታ መሆን አለብኝ ግዴታ። ለእህቶቼ አርአያ ነው መሆን ያለብኝ፣ ለልጆቼ ብቻ አይደለም።
እህቶቼ ከኔ ምንድን ነው የሚማሩት? ከኔ ምንድን ነው የሚቀስሙት? አለቀ። ስለ ሄርሚና ስለ ሃይሚና ስለ ሩታ እንትን ላይ ሰምቼ በጣም ነው ደስ ያለኝ። ሃይሚም ገለል ብላ ነው ነገራቶችን ሁሉ በርቀት ያየችው። ተለያይተው የማይለያዩ ስለሆነች አልገባችም። መጠመድምም መጣላትምም መሰደብምም አልፈለገችም። እንደጀመረችው ራሷ ትወጣ ብላ ተወቻት። በቃ ራሷ ትወጣ ብላ ይኸው ትላንትና ልደቷን ሩታም comment ስታስቀምጥላት አመሰግናለሁ አማቼ ነው ምራቴ ነው ምንድነው እሱ ብላ አስቀመጠችላት። በቃ አያችሁ፣ ሩታ በውስጥ በውስጥ ነው የምትሰራው። ምን ነው ሩታ ሀይሚ ወንድሟ አይደል አብርሽ? በቃ ከሰው ህይወት ምን አስገባኝ፣ እነሱ ናቸው የተገናኙት፣ እነሱ ይጨርሱት ብላት እነዚህ የራሳቸውን ህይወት አይኖሩ የሰው ህይወት ያመሰቃቀላሉ። ምክንያቱም ደጎም ያለ ብር ነው የሰጠቻቸው ሄርሚ፣ ወይንም ደግሞ ሚዲያው ላይ እንደሚባለው በ cash አስገብተውላችሁ ሊሆን ይችላል በባንካችሁ። አሁንም ደግሞ ሊበላ ቀየር አለና ቆዳውን ቀየር አድርጎ ከች ብሎ መጣ። አዲስ አጀንዳ ደግሞ እንኩንካችሁ ብሎ ማለት ነው። አጭበርባሪ ሌባ ሁላ ማለት ነው። በራስ ሰርተህ አበላ። ይቅርታ ብፈልግ ብታስብ ኖሮ ይሄን ያህል ስድብና ይሄን ያህል ተቃራኒ የሆነ ግራ የሆነ እንትን comment ባልሰጣት ነበር ለሩታ እንዴ። ቃል እኮ ይሰብራል። ቃል ይሰብራል። ከዱላ በላይ ቃል ይሰብራል። ከውስጥ የማይወጣ ቃሎች እኮ ብዙ ተናግረሃታል። አንተ ቆሻሻ፣ የማትከበርበት ሩታ የማታከብር ሆና ማለት ነው። ሩታን ሳታውቃት ሩታ ባሏን የማታከብር ሆናል። አንተ ዛሬ ደግሞ መጣክና ሩታና ኤፋ ትክክል ናቸው፣ አብርሽ ምርጫውን መርጠዋል። እንዴ አንተ ከአብርሽ ጋር ነው እንዴ ቆዳክ የሚቀበረው? የራስን ህይወት አትኖርም እንዴ? ዳይ ወጣ፣ የራስን ህይወት ኑር። አንተ life አያምርክም? የአብርሽንና የሄርሜላ ህይወት አንድ ካልሆነ አንተ ከማርቲ ጋር መሆን አትችልም ማለት ነው። ማርቲና ሄርሚ እኮ የተለያየ ነው እንትናቸው፣ አለቀ። Life ኣቸው የተለያየ ነው፣ ኑሯቸው የተለያየ ነው። አንተ የፈለግከው መያዝ ትችላለህ። እና ሄርሚ እየተጎዳች ከሆነ እችኛዋንም አንተ መስበርና ማባረር አለብህ። እናንተ ጋር ሴት ልጅ መቼ ነው የምትከበረው? እናንተ ጋር ሴት ልጅ መቼ ነው ክብር ኖሯት በራሷ confidence ኖሯት እንድትሆን የምታደርጉት? እንዴ ወራዶች! እህትክ ያንተ እህቶች ነበር እያሰለፉ እንደዚህ እንትን ማለት አንድ ትንሽዬ ትልቋ ናት፣ ትንሽዬዋ ናት ቆንጆ ያንተ እህት። አንደኛዋ እኔ እህትህን ትሁን አትሁን አላውቅም። ብቻ እህቶች እንዲህ ቢደረግባቸው ደስ ይላል። የማንም ወንድ እየመጣ ነይ ግቢ ነይ ውጪ፣ ቀለበት አድርጊ ቀለበት አውልቂ ቢላት ደስ ይላል። ያንተን እህቶች ነበር እንደዚህ አስደርጎ ዳግም ሴት ህይወት ዳግም ሰው ህይወት እንዳትገባ ማድረግ ማለት ነው። አንተ ወራዳ የተዋረድ። ለማንኛውም like፣ share፣ subscribe ያድርጋችሁ አበረታቱኝ። እስኪ ከለቀቁ ደግሞ ድጋሚ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ ልጆቼ። Comment አስቀምጡልኝ።